ሰላም ሰላም፣ ውድ የተከበራችሁ የሻተግለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? የእኛ ሰላም ነን፣ እግዚአብሔር ይመስገን። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ መማር TikToker ላይ ቲክቶኳን ማታቋት ማንም አላችሁ ብዬ አላስብም። ሁላችሁም ታቋታላችሁ ብዬ አስባለሁ። እንግዲህ መማር የወርቅ ተሸላሚ ሆናለች ማለት ነው። መልካምነት እንደዚህ ነው። መልካም ስትሰሩ መልካም ነገር ዋጋችሁ ይከፈላችኋል ማለት ነው። አንዳንድ ሰዎች ደግሞ አላችሁ አሽቃባጮች ማለት ነው። የእሷን ያክል ሩብ የማትሰሩ ማለት ነው። ዝም ብላችሁ comment ላይ የምትራወጡ የምትሳደቡ ምናምን ማለት ነው። እሰይ ደግ አረገች ብለናል። እናንተ ደግሞ በጣም መጥፎች ናችሁና ከሰው ላይ ስህተት አይጠፋም። ስህተቱን ሳይሆን ማመዘን ያለባችሁ ደግነቱን፣ ለሰው ሩህሩህነቱን፣ ለሰው መርዳቱን፣ ማልቀሱን፣ ለድሃ ማገዙን ያንን ብታስቡ መልካም ነው ላለሁና በተለይ commentator ኦች የምትሳደቡ ማለት ነው እንደ እጃችሁ ይቆረጥ ብላችሁ ራሱ ሲያንሳችሁ ነው ማለት ነው። እና መማር ሲያንሳት ነው እንጂ ሲበዛባት አይደለም። ለብዙዎች ትደርሳለች ማለት ነው። እና መማርሻ እንግዲህ እናመሰግናለን። አሁንም ቀጥይበት በስራሽ እንላለን ማለት ነው። ሌላው እንግዲህ ሰሞኑን መነጋገሪያ የሆነው የሩሃማ ባለቤት የነበረው የድሮ አሁን ደግሞ የማን እንደሚሆን አልታወቀም። ገና የኔ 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 የሚለው በዝቷል ማለት ነው። መቼም ሴቶቹ አብደዋል። እንግዲህ ምንም ማድረግ አይቻልም። ለማንኛውም ስራ ጀምሯል፣ ስራ ጀምሯል። ስራ ማስታወቂያ እየሰራ ነው። በጣም ጎበዝ ሀብታሙ በርታ። በጣም ሸበላ ነህ፣ ቆንጆ ነህ፣ ጀግና ነህ። ግን ማለት ነው የእኛ ሰው እንደዚህ ከፍ እንዳረገህ ነገ ጠዋትም ማውረዱን ስለሚችልበት ቀስ ረጋ ብለህ በብልሃት ማለት ነው። እና በእውነት ሚዲያ ላይ ያለ ሰው በብልሃት ካልሆነ በስተቀር በጣም መጥፎ ነው። እኔ በሳራ አይቼዋለሁ ሁሉንም ማለት ነው። ምክንያቱም የእኛ ሰው በኢየሱስ ስም የሆነች ነጥብ ነገር አይብህ ማለት ነው። እና ልክ እንደዛ ከፍ አድርጎ እንደሰቀለህ ነገ ያወርድሃል ማለት ነው። ስለዚህ ሀብታሙ አሁን ላይ የራሱ የሆነ ቲክቶክ ከፍቷል። ወደ 120,000 ምናምን subs እንትን አለው፣ follow አለው። በዛ ቻናሉ እንግዲህ በዛ ቲክቶኩ ላይ ያው እንደምታዩት ማስታወቂያ እየሰራ ነው ማለት ነው። በጣም ጎበዝ በርታ፣ ቀጥልበት። እንግዲህ ሚስቱ ደግሞ የት እንዳለች አላቅም። እንግዲህ በነገራችን ላይ ከባድ ነው። እኔ በእሷ ቦታ ብሆን እኔ እንጃ በስመ አብ እኔ በጣም ተናደድኩ ለእሷ ማለት ነው። አመለጣት በቃ የሸበላ የሆነ ልጅ አመለጣት በገዛ እጇ። ገና ለገና ሰይፉ ጋር ቀርብ ያለው ብላ ስትበጠረቅ አመለጣት። መጀመሪያ አስተካክላ ከእሱ ጋር ታርቃ ምን ብላ ነበር መሆን የነበረበት። ያው ግን ዋናው ነገር እህል ውሃ ነው። እህል ውሃ ካላቸው ወይ አብረውም ሊሆኑ ይችላሉ፣ አይታወቅም። ምክንያቱም መልካም ነገር አድርጎላታል በጊዜው ተወደዋለች እና በቃ አላቅም ብቻ አንድ ላይ ቢሆኑ መልካም ነው። ግን ደግሞ እሱ ነገ ደግሞ የሆነ ነገር ቢደርስብኝ ስለኔ ተጠያቂ ማን ነው ብሏል ማለት ነው። አብሮ የመሆናቸው ነገር እንኳን ተስፋም ያለው አይመስለኝም። በዛ ላይ cheat ታረግብኛለች ብሏል። ከባድ ነው እንግዲህ ለአንተ የሆነችውን ይስጥ ማለት ነው። ያው ቲክቶክ ላይ በጣም እየተጣሉበት ነው። የኔ ነው ትላለች፣ ያችም የኔ ነው፣ ያችም የኔ ነው፣ ያችም የኔ ነው። ጌታ ሆይ አስበኝ። ኧረ ተው ሴቶቻችን አታሰድቡን። ተው ተው ተው። እንዲያው በእናንተ ምክንያት እኛ እንሰደብ። ተው አታሰድቡን። ተው ግን ተው። እና ለማንኛውም በጣም ብዙዎቻችሁ አበዛችሁት። በቃ ሴትነታችሁን ራሱ ረስታችኋልና በጣም ያስጠላል። በእውነት በጣም ነው የሚደብረው የሚያስጠላውና ጠንቀቅ የሆነ ሴት ልጅ ቀልጠፍ ጠንቀቅ ኮስተር ስትል ነው በቃ እኔ ወንድም የሚፈልጋት ብዬ አስባለሁ። እና እንደዛ ብትሆኑ መልካም ነው እላለሁኝ። እውነት ሴት ልጅ ራሷን ማስከበር አለባት በቃ። እና ሀፍትሽ በርታ እንላለን። ለሌላው እንግዲህ ሀረግ ድራማ ነው። ሌላው ሀረግ ድራማ እንግዲህ እንደተመለከታችሁት እንጃ ብቻ አሪፍ እየሄደ ይመስለኛል። ያፌት እንግዲህ እንዳያችሁት ያው ማናት እፉዬ በመፍቻ እግሩን ገንጥላ ጥለዋለች።
እንግዲህ መሄድ አልቻለም። በጣም ተናዷል። የቢኒያም ከእስር ቤት መፈታትም አናዶታል። እስር ቤትም ደውሎ ጠይቆ ነበር። ከወር በፊት ነው የተፈታው አለው። እንግዲህ እዛ ሆኖ የሚረዳውን ሰውዬ እንዴት እንደዚህ ታደርጋለህ ብሎ ሲጮህበት ነበር ማለት ነው። ከዛም ተነስቶ ወደነ እንትና ቤት ሄዷል ማለት ነው። እንግዲህ ያው እንክስ እያለ ገብቷል። ከህይወቴ ውጣልኝ ብትለው ምንም ሊሰማት አልቻለም። ልጁ የሱ በመሆኑን ስለሰማ ተናዷል። ምክንያቱም ልጁን የገደለው እሱ ነው መድኃኒት ሰጥቶና እሱ የመሰለው እንትና የናታን ልጅ ነበር የመሰለው፣ ግን ልጁ ግን የራሱ ነበር ማለት ነው። ምክንያቱም ከናታ ጋራ ዝም ብላ አስመስላ መድኃኒት አጠጥታው ተኙ እንጂ ናታን ምንም ያደረጋት ነገር የለም። እና ናታን በቃ ያው ምስኪንና የዋህ ስለሆነ ሰውን መበደልና እንትን ማለት ማስጨነቅ ስለማይፈልግ ብቻ ነው እንጂ ናታን ምንም ነገር የለበትም። እና ግን ያው እንትን አለችው፣ ማሰሪያ ያደረገችው በልጁ ነፍሰ ጡር ነኝ ያን ዕለት እኮ እንዲያርገኝ ብላ እንግዲህ ያው ናታንን አስራበታለች እንጂ ናታን ስለ ልጁ አያገባው። ምክንያቱም ልጁ የሀፌት ነው። እና እንግዲህ ያው ስለ እፉዬ በሰፈር መታየቷን ጓደኛዬ ነገረኝ፣ ወደ ቤት አልመጣችም ወይ ምናምን ብሎ ለመሰለል ነው የገባው። እንግዲህ ሌሎቹ ምንም በቃ ጥርጣሬ አላደረባቸውም። እፂ ግን ተጠራጥራለች ማለት ነው። ወንድሟን ራሱ ተጠንቀቅ፣ ስለ እፉዬ መረጃ ሊያጣራ ነው እንጂ የመጣው እውነት ለኛ አዝኖ ሊጠይቀኝ ወይም ሊጠይቃችሁ አይደለም። እና እባክህን ወንድሜ ተጠንቀቅ፣ እባክህን ቃል ግባልኝ፣ ተጠንቀቅ፣ ካሁን በኋላ ምንም አይነት ነገር ሚስጥር ለማንም እንዳትናገር እያለች እያስጠነቀቀችው ነበረ። እንግዲህ እሱ ደግሞ ሁሉ ያየሽውን ሰው ጠርጥረሽ ትዘልቂዋለሽ ወይ? ሰዎችን እንዴት ነው የምታያቸው? እያለ ነበር። አዎ ክፉ ሰዎች አሉ በዙሪያችን እየሳቁ የሚጎዱን ማለት ነው። እና እፂን በጣም ነው ያደነኳት እውነት። ምክንያቱም አሁን ላይ ከሱ ጎን መቆም ጀምራለች። እንግዲህ እህቱ የናታን እህት ማለት ነው። ጎበዝ ግን አሁንም መጠንቀቅ ይኖርበታል። ምናልባት አሁን ጓደኛ መምረጥ የሚችል አይመስለኝም እና ሁሉም ጓደኛ እያለ ነው። ቢኒያም በእርግጠኝነት ያግዛቸዋል ብዬ አስባለሁ። በእርግጠኝነት ቢኒያም ያፌትና ናታን አንድ ላይ ሆኖ ካያቸው ሁሉንም ነገር ይነግረዋል ብዬ አስባለሁ ለናታን። ምክንያቱም ያፌት ምን ይሁን ምን ይሁን የሚያውቀው ነገር የለም። ለናታን የነገረው አባቱ ክፉ እንደነበረ፣ በጣም በመጥፎ ሁኔታ እንዳደገ ምናምን መጥፎ ነገር እንደደረሰበት ስለ እሱ የሚያሳዝን ነገሮችን ምናምን ነው ለናታን የነገረው ያፌትና ናታን በዚህ ሰዓት መጠንቀቅ ይኖርበታል ብዬ አስባለሁ። እንደገና ደግሞ እፉዬ ወደ ውጭ እወጣለሁኝ ልብስ ተደብቄ የምወጣበት እያለችው ነበር ለወንድሟ። እንግዲህ ለማንኛውም እፂ ወደ እፉዬ ሄዳለች። እውነት እፂን እየተከተላት ሰው የለ ይሆን? አላቅም። ፈጣሪ ይወቀው። እኔ ለራሴ በጣም እየፈራሁ ነው፣ ተመልሶ እንዳይዛት ማለት ነው። ይሄ አውሬ ከያዛት ወይ ይገላታል ማለት ነው። የተገዛላት ስልክ ቁጥርም ልጁ ወደ ውጭ እንደሄደ በምንም አይነት እንደማትታወቅ ተነግሯል። በሱ ራሱ ጠርጥሬ ነበር። መጨረሻውን እናያለን። Like፣ subscribe፣ share ማድረጋችሁን እንዳትረሱ። Bye bye።